ከመላእክት የተለየ አዳምን ጽና ነፍስን ልጅነትን ሰጥተህ ታድነዋለህ ሲሉ ነው። አንድም ወርቅ አመጡለት አለ። ወርቅ የሃይማኖት ወርቅ በእሳት ካልተፈተነ ጽሬቱ ግብዝነቱ አይታወቅም። ሃይማኖትም የሚታወቅ በመከራ ጊዜ ነውና ዕጣን አመጡለት አለ። ዕጣን የተስፋ ዕጣን ከሩቅ እንዲሸት ተስፋም የሩቁን ሩቅ አስመስላ የሩቁን ቅርብ አስመስላ የሌለውን እንዳለ አድርጋ ታሳያለችና ተስፋኒ ትሬስዮ ለዘኢሃለወ ከመ ዘሀለወ እንዲል ከርቤ አመጡለት አለ። ከርቤ የፍቅር ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሕዝቡን አሕዛቡን አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የሰማዕታት ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል ዕጣን አመጡለት አለ። ዕጣን የባሕታውያን ዕጣን ከሩቅ እንዲሸት እነሱም መዓዛ መለኮቱን እያሸተቱ ይኖራሉና። ከርቤ አመጡለት አለ። ከርቤ የምእመናን ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምእመናንም በፍቅር አንድነት ይኖራሉና። ሰማዕታት፣ ባሕታውያን፣ ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የመላእክት ዕጣን አመጡለት አለ። ዕጣን የደቂቀ አዳም ከርቤ አመጡለት አለ። ከርቤ የካልእ ፍጥረት መላእክት ደቂቀ አዳም ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር እንዲል።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኰ እምኔሁ ብእሲተ።
ከአዳም ጎን አንድ አጽም ነስቶ ሔዋንን የ15 ዓመት ቆንጆ አድርጎ ፈጥሯልና ይህ የአምላክ ሥራ ምን ይረቅ ምን ይደንቅ! ረቂቅ ነው፣ ጥልቅ ነው። ኦ ለዝ ለዚህ አንክሮ ይገባል። ፍጥረት በተጀመረ በሳምንቱ ጌታ እንስሳት አራዊትን ሂዱ አዳም ስማችሁን ያወጣላችኋል አላቸው። እሁድ እንስሳት፣ ሰኞ አራዊት፣ ማክሰኞ አዕዋፍ፣ ረቡዕ በባሕር የተፈጠሩ ፍጥረታት፣ ሐሙስ በየብስ የተፈጠሩ ፍጥረታት እንስት ተባት እየሆኑ ወደ እሱ ሲመጡ አይቶ ከቶ ከኔ በቀር ነጠላ ፍጥረት የተፈጠረ የለም ብሎ አዘነ። አኮ መፍትው ይንበር ወልደ እጓለ እመሕያው ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድኦ ብለው ሥላሴ ማእከለ ነቂዕ ወነዊም ሆኖ ሳለ ከጎኑ አንድ አጽም ነስተው ሔዋንን የ15 ዓመት ቆንጆ አድርገው ፈጠሩለት። ቢነቃ ከአጠገቡ አገኛት። ዛቲ ዐጽም እምዐጽምየ ወሥጋሃ እምሥጋየ ወትከውነኒ ብእሲትየ፣ አጥንቷ ከአጥንቴ ነው፣ ስጋዋ ከስጋዬ ነው፣ ሚስቴ ትሆነኛለች ብሎ ትንቢት ተናገረ። ፈጽሞ ተኝቶ ቢሆን ምታት ናት ባለ ነበር። ነቅቶ ቢሆንም ባመመው ነበርና ማእከለ ነቂዕ ወነዊም ሆኖ ሳለ ፈጠሩለት አለ። ከላይ ከፍ ብለው ከራሱ ፈጥረዋት ቢሆን ፈጽማ በታበየችበት ነበር። ደግሞ ከታች ዝቅ ብለው ከእግሩ ፈጥረዋት ቢሆን ፈጽማ በተዋረደችበት ነበርና ከባል በታች ከቤተሰብ በላይ ሆነሽ ኑሪ ሲሉ ከጎኑ መካከል ፈጠሩለት አለ። ወፍጥረታሂ ኢያዔውቀክሙኑ እንዳለ ቅዱስ ጳውሎስ።
ተወ እግዚእ ቃለ አብ።
ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ ከዚህ ለመድረስ ነው። አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምድንግል።
ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
አማኑኤል ተባለ። አማኑኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ለዝ ስም ኢይደሉ ፈሊጦቶ እንዲል ወልጦቶም ይላል። ወዝ ስም ዐቢይ ውእቱ ጥቀ እንዲል።
ወበእንተዝ ንስአል ኀቤሃ ኩሎ ጊዜ ከመ ታስተስሪ በእንቲአነ።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ። ስለዚህ ነገር ከተወደደ ልጇ ኃጢአታችንን ታስተሰርይልን ዘንድ ወደ እሷ እንለምን አለ። ከመሮጥ ማንጋጠጥ እንዲሉ የማይወደድ ክፉ ልጅ አለና ከዚያ ሲለይ ኀበ ፍቁር ወልዳ አለ።
ኄርት ይእቲ በኀበ ኩሎሙ ቅዱሳን።
ለቅዱሳን ሁሉ ቸር ናት።
ወሊቃነ ጳጳሳት።
ለሊቃነ ጳጳሳትም ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ይሰጠናን ብለው ተስፋ የሚያደርጉትን ጌታ ወልዳላቸዋለችና ለሊቃነ ጳጳሳት ቸር ናት።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናን ብለው ትንቢት የተናገሩለት ጌታን ወልዳላቸዋለችና ለነቢያትም ቸር ናት።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ዘኩሉ አጽናፈ ዓለም።
አስበ ስብከታችንን ይሰጠናን ብለው ጽንፍ እስከ ጽንፍ ደርሰው ያስተማሩለት ጌታን ወልዳላቸዋለችና ለሐዋርያትም ቸር ናት።
ለሰማዕት ወለመሃይምናን።
ለሰማዕት ለመሃይምናን ለምእመናንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
አስበ ተጋድሏችንን ይሰጠናን ብለው የተጋደሉለት ጌታን ወልዳላቸዋለችና ለሰማዕት ለምእመናን ቸር ናት። አንድም ሰማዕት ወመሃይምናን ዘተጋደሉ በእንቲአሁ ወፅአ እምኔሃ ይላል። አስበ ተጋድሏችንን ይሰጠናን ብለው ሰማዕት ምእመናን የተጋደሉለት ጌታ ከእርሷ ተወለደ።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በለጋስነቱ እየሰፈረ እየሰፈረ የሚሰጥበት የባሕሪ ጥበቡ ምልአት፣ ስፋት፣ ርቀት የማይታወቅ ኢየሱስ ክርስቶስ ከእርሷ ተወለደ።
ንኅሥሥ ዕበየ ሣህሉ።
የይቅርታውን ብዛት እንሻ እንመርምር።
እስመ መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና። ወምጽአተ ይሰሚ ሥጋዌሁ እንዲል።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ወኢነስሐ ሲል ነው። ምሎ የማይከዳ ተናግሮ የማያስቀር እግዚአብሔር ለዳዊት በእውነት ማለለት። ሰው ቢምል ቀን ጥሎኝ ጠጅ አስክሮኝ ባልንጀራ አገብሮኝ ብሎ ይሰቀቃን ይጸጸታን። በሱ ግን ይህ ሁሉ የለበትምና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክ የተከፈለ ልጅህን በዙፋንህ አነግስልሃለሁ ብሎ ለዳዊት በእውነት ማለለት። ምን ነው ይህማ የተነገረው ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በከፊል የሚገዛውን ጌታ በምልአት፣ ሰሎሞን በጸጋ የሚገዛውን ጌታ በባህሪ፣ ሰሎሞን በአፍአ የሚገዛውን ጌታ በውስጥ፣ ሰሎሞን በግዘፍ የሚገዛውን ጌታ በርቀት የሚገዛው ስለሆነ።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ ከእርሱ በሥጋ እንዲወለድ ባመነ ጊዜ ሕዝበ ፊንቆን ተወክፍዎ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር።
የእግዚአብሔር አብ አካላዊ ቃል የሚወለድበትን ቦታ ይሻ ይመረምር ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋት።
ይህንንም በፍጹም ትጋት ፈጸመ አለ። ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ በመንፈስ ቅዱስ አሰምቶ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። ጸርሐ አለ። አሁን እሱ ጩኾ ተናግሮ አይደለም፣ ጩኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ የተሰማ ስለሆነ እንዲህ አለ። ከዚህም ዳዊት ይህችን ኢየሩሳሌምን ኢያቡሴዎን፣ አሞሬዎን የሚባሉ ነገስታት ይዘዋት ይኖሩ ነበር። ዳዊት እነዚህን አጥፍቶ ኢየሩሳሌምን አቅንቶ በዋንዛ በዝግባ በጽድ በወይራ በተሰራ አዳራሽ ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ አየው። ምን ሆነህ አዝነሃል አለው። እኔ አላዝን ማን ይዘን? ታቦተ ጽዮን በአሮጌ ድንኳን ሆና እኔ በእንዲህ ያለ አዳራሽ ተቀምጬ አለው። ምን ነው ጠላት ጠፍቶልሃል አታንጽም አለው። መች እኔ እናንተ ባልነው ይሆናላ፣ አንተም ቀኖና ግባ እኔም ቀኖና ልግባ ብለው ተያይዘው ቀኖና ገቡ። እሱ ቤተ መቅደስን እንዳያንጽ ልጁ ሰሎሞን ቤተ መቅደስን እንደሚሰራ ተገለጠለት። አኮ አንተ ዘተሐንጽ ቤተ ለስምየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስምየ። አንተ በዘመንህ ብዙ ደም አፍስሰሃልና ቤቴን አትሰራም፣ ከአብራክህ የሚከፈል ልጅህ ሰሎሞን መቅደሴን ይሰራልኛል አለው። ዳግመኛ ጌታ ጥቂት ነገር ሲሹ ብዙ መግለጽ ልማዱ ነውና ዳዊት የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዊ ነገር ተገልጦለት አምልቶ አስፍቶ አጉልቶ ተናግሯል። ዕዝራም የጽዮን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዊ ነገር ተገልጾለት አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ እንደተናገረ፣ ነቢዩ ኤርምያስም የመቅደሱን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዊ ነገር ተገልጦለት ወይመጽእ አምላክ ወልደ አምላክ ዘአነ ርኢኩ ስግወ ዲበ ዕፀ መስቀል ወይከይድ ውስተ ደብረ ዘይት ወየኀሪ 12 ሐዋርያተ ብሎ እንደተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ።
ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ። ይህችውም እኛን ስለማዳን የያዕቆብ ፈጣሪ አማኑኤል በውስጧ በሥጋ ይወለድባት ዘንድ የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛ ከነቢያት አንዱ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዳለው ያለ ነው። አንቺም የኤፍራታ ዕጣ የምትሆኝ ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖች እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል ብኪ በአንቺ ነግሷልና፣ አንድም እንዳለው ይሆናል ከአንቺ ወጥቷልና፣ ከገሌ ሀገር ንጉሥ ወጣ እንዲሉ ነቢዩ ሚክያስ ሲያስተምር ውሎ ሱባኤ ሰንብቶም ቢሉ አልፎ ሲሄድ ከዚች ቤተልሔም ደረሰ። ፈት ሁና ቋያ ሰፍሮባት እንስሳት አራዊት ሰልጥነውባት ተመለከተ። አንቺ ቤተልሔም እንዲህ ፈት እንደሆንሽ እንስሳት አራዊት እንደሰለጠኑብሽ ቋያ እንደሰፈረብሽ አትቀሪም። ንጉሥ ይነግስብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል፣ ድንኳን ይተከልብሻል፣ ዙፋን ይዘረጋብሻል፣ ቃለ ቀርን ይሰማብሻል፣ መብል መጠጥ ይገኝብሻል፣ ዘፈን ጨዋታ ይደረግብሻል ብሎ ትንቢት ተናገረ። ይኸውም አልቀረ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ድንኳን ተተክሎባታል፣ ዙፋን ተዘርግቶባታል፣ ቃለ ቀርን ተሰምቶባታል፣ መብል መጠጥ ተገኝቶባታል፣ ዘፈን ጨዋታ ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ልጅ የምትሆኝ እመቤታ፣ አንቺም የኤፍራታ ልጅ የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከነ ኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ በአንቺ ይነግሳልና፣ አንድም እንዳለው ይሆናል ከአንቺ ይወጣልና፣ አንድም በአንቺ ይወለዳልና። ዘሩባቤል እንደነገሰባት ክርስቶስ ተወልዶባታል። አሕዛብ እንደገበሩባት እስራኤል ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታል። እስራኤል ደጅ እንደጠኑባት 100ው ነገደ መላእክት ደጅ ጠንተውባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ዙፋን እንደተዘረጋባት የብርሃን ዙፋን ተዘርግቶባታል። መብል መጠጥ እንደተገኘባት ሥጋው ደሙ ተገኝቶባታል። ዘፈን ጨዋታ እንደተደረገባት ትምህርት ተአምራት ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን እምአዋልደ ነገሥታተ ይሁዳ ብሎ በድርሳነ ገብርኤል አቅንቶታል። ከነገሥታቱ ልጆች ከቆነጃጅቱ ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ክርስቶስ ብኪ ከአንቺ ባሕሪ ሰው ሆኗልና፣ አንድም እንዳለው ይሆናል ንጉሥ ክርስቶስ ከአንቺ ተወልዷልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ለእርሱ ይሁንና የዳዊትና የሚክያስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የክርስቶስን ነገር መናገራቸው ምን ይረቃል፣ ምን ይደንቃል! ኦ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለእስራኤል የነገሰ ዳዊት ለክፉ ቢሆን በባለ ነበር፣ ለበጎ ነውና ለ አለ። አነግስ ብእሴ መደልወ በእንተ እከየ ሕዝብ ወአነግስ ብእሴ ራትአ በእንተ ሰናይተ ሕዝብ እንዲል።
አመ ይትነስኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ አመ ተንስኡ ሲል ነው።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
መላእክት ቢል አለቆቹ፣ መላህቅት ቢል እድግተኞቹ እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማ ተሰላለፉለት። አሁን ተዋግተው አይደለም፣ ቁርጥ ሐሳባቸውን ሲያይ ነው እንጂ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያንን ሊጠጣ የወደደውን ማየ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዎ
ውእቱ ጻድቅ ከመ አጥብዑ ወመጦሙ ነፍሶሙ ለቀትል በእንቲአሁ። አርበኞቹ እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለሱ ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ ያንን ውሃ አፈሰሰ።
ከዐወ ውእተ ማየ።
ያንን ውሃ አፈሰሰ።
ወኢሰትየ እምኔሁ።
ከእርሱም አልቀመሰለትም፣ ከማለፊያውም አልቀመሰለትም።
ወእምዝ ተኈለቆ ሎቱ ጽድቅ።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም። ከዚህ በኋላ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ። ከዚህም ዳዊት በታመመ ጊዜ ቀሳ አወጡት። አሁንስ ከቤተልሔም ምንጭ ውሃ ማን ባመጣልኝ ብሎ ተመኘ። ሲታመሙ የሀገር ውሃ ይናፍቃልና። አንድም ዳዊት ያለባት ውሃ የኩሬ ውሃ ናት፣ የቤተልሔም ውሃ ግን የምንጭ ውሃ ናትና። አንድም እንደ ቀድሞው የልደታ ውሃ ማየ ሕይወትነት ያላት ነበረችና። አንድም ይህም ሁሉ አይደለም፣ እኔ ዳዊት ብያ ታምሜ ብተኛ ነው ኢሎፍላውያን ቤተልሔምን በጠላትነት ከበው የሰፈሩ ብሎ ተናዶ ኃያላኑን ለመፈተን ነው። አርበኞቹ እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና የማን ጌታ ውሃ ሲል ይሞታል ብለው በአጭር ታጥቀው ዘቅር ነቅንቀው ጋሻቸውን ነጥቀው ረዋታቸውን ጭነው ተነሱ። ኢሎፍላውያን አሻግረው አይተው እነዚህ እነማን ናቸው ብለው ጠየቁ። እነዚህማ እንጂ የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና አይደሉም አሏቸው። እነዚህስ ሳይለውጡ አይለወጡም፣ የወንድ በር እንስጣቸው ብለው የወንድ በር ሰጥተዋቸው ቀድተው አምጥተው እንካ ጠጣ አሉት። ኢሎፍላውያን ቢገሏችሁ በእኔ ምክንያት ሙታችሁ አልነበረምን? ይህስ የእናንተን ደም መጠጣት ይሆንብኛል ብሎ አፍሶታል። አንድም ለመስዋዕት ይሁነኝ ብሎ አፍሶታል። ለእግዚአብሔር ብሎ የሚወዱትን ነገር መተው መስዋዕት ይሆናልና። አንድም እምቢታ ለእምቢታ ሲያነጻጽር ነው። የግብፅ መነኮሳት የዓመት ምግባቸውን በዓመት ሁለት ጊዜ ያዘጋጃሉ። የመንፈቁን አንድ ጊዜ፣ የመንፈቁን አንድ ጊዜ። ትኩስ እንጀራ አይገኝም። ከዕለታት በአንድ ቀን ከአሃው አንዱ ታመመ። አሁንስ ትኩስ እንጀራ ማን ባመጣልኝ ብሎ ተመኘ። ከማህበሩ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ የ3 ቀን ጎዳና ገስግሶ በርበር የሚባል አረሚ ሽፍታ አለ። እሱን አልፎ ሂዶ ትኩሱን ላበቱ እየተትጎለጎለ ይዞለት ደረሰ። ይዤ መጥቻለሁና እንካ ብላ አለው። በርበር አረሚ ቢገልህ በእኔ ምክንያት ሙተህ አልነበረምን? ገጸ አንስት አይተህ አታውቅ፣ ድቀት ቢያገኝህ በእኔ ምክንያት ተሳስተህ አልነበረምን? ይህስ ያንተን ሥጋ መብላት ይሆንብኛል፣ አይሆንም፣ አልበላም አለው። ኋላ ከማህበሩ የዚህም ምኞቱ አይቅርበት፣ የዚህም ድካሙ ከንቱ አይቅርበት ብለው ገልግለው አቅምሰውታል። ዳዊት ግን አልቀመሰምና እንዲህ አለ፦ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ እንዲል።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ጣዕማ ለዛ ዓለም። የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለ ዳዊት ብለው ሰውነታቸውን እንደናቁ እሱም ስለ እነሱ ብሎ የውሃ ጥሙን እንደናቀ ሰማዕታትም የዚህን ዓለም ጣዕም ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ ቁርጥ ሐሳባቸውን ሲያይ እሱም ስለ እነሱ ብሎ የሚወደውን ውሃ እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ እሱም ስለነሱ ብሎ ውሃ ጥሙን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን ታገሱ።
ተሳሃለነ በከመ ዕበየ ሣህልከ።
የእኛስ ደም ማፍሰስ አይረባንም አይጠቅመንምና አንተህ እንደ ይቅርታ ብዛት መጠን ይቅር በለን እያሉ አንድም እኛ እንደ ቀድሞ ሰዎች እንደ ሰማዕታት ከአላውያን መኳንንት እሳቱን ስለቱን መታገስ፣ እንደ መነኮሳት ድምፀ አራዊቱን ግርማ ሌሊቱን ዕጸበ ገዳሙን መታገስ፣ እንደ ባሕታውያን ፍትወታት እኩያትን ኃጣው ርኩሳትን መታገስ አይሆንልንምና አንተ እንደ ይቅርታ ብዛት መጠን ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው ብዛት መጠን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባህርዩን ዝቅ ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
9 ወር ከ5 ቀን በማኅፀነ ማርያም አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት።
ከማነ ዘእንበለ ኃጢአት ባሕቲታ ከኃጢአት ብቻ በቀር ነቢያት የወርዳን ይወለዳን ብለው እንደተናገሩ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት በቤተልሔም የወርዳን ይወለዳን ብለው እንደተናገሩ
አድኀነነ ወቤዘወነ።
አዳነን ተቤዠን፣ አድኀነነ እንደ አምላክነቱ ቤዘወነ እንደ ትስብእቱ ይሙት ቤዛነ በእንተ ትስብእቱ እንዲል
ወረሰየነ ሕዝበ ዚአሁ።
5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ አደረገን። ሬስዮ ሕዝብየ ለዘኢኮነ ሕዝብየ ሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ እንዲል።
ሰአሊ ለነ ቅድስት።
5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ለቅዱስ ኤፍሬም የተለመነች እመ አምላክ ለእኛም ትለመነን። የሰማነውን በልቦናችን እግዚአብሔር ያሳድርብን። አቡነ ዘበሰማያት።
ለአባ ሕርያቆስ።
ለአባ ሕርያቆስ ምስጢሩን ጥበቡን የገለጸች ለእኛም ለመምህራችንም ትግለጽልን። አቡነ ዘበሰማያት።
አረፍ አረፍ።
ይዲ።
ይበል ዲያቆን።
አውስኡ።
ተሰጥኦውን መልሱ ይበል። ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ።
በግብርም በክብርም ፍጹም እግዚአ ኃይላት የምትሆን እግዚአብሔር ቅዱስ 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 ተብለህ የምትመሰገነው ምስጋና በሰማይና በምድር በአየርና በእመቅ የሞላ ስፉህ ረቂቅ ነው ይበሉ። አንድም በመላእክት በደቂቀ አዳም በልዑላኑ በትሑታኑ ዘንድ ምስጋና የሞላ በግብርም በክብርም ፍጹም የምትሆን እግዚአ ኃይላት እግዚአብሔር ንጹሕ ክቡር ጽኑ ልዩ ነህ ይበሉ። ሶስት ጊዜ ቅዱስ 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 ማለታችን የሶስትነት ቅድሳተ ስብሐቲከ የአንድነት ምሳሌ። አንድም ሶስት ጊዜ ቅዱስ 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 ማለታችን የሶስትነት ቃሉ አለመለወጡ የአንድነት ምሳሌ። እየራሳቸው ልብ ቃል እስትንፋስ ኖሯቸው ቢሆን ቅዱሳን ቅዱሳን ባሉ ነበር። ኢይቤሉ ቅዱሳን ቅዱሳን አላ ይቤሉ ቅዱስ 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 እንዲል።
ይካ።
ይበል ካህን።
ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ?
ምስጋናን የተመላሽ ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ በምን ምሳሌ እንመስልሻለን? ከፍ ብለን በሰማይ በፀሐይ በጨረቃ በከዋክብት እንመስልሻለን? ወይስ ዝቅ ብለን በምድር በወርቅ በብር በዕንቁ እንመስልሻለን? አንድም ማን በመሰለበት ምሳሌ እንመስልሻለን? ሙሴ፣ ኤልያስ፣ ኤልሳ በመሰሉበት በዕፀ ጳጦስ በደመና በልህኩት እንመስልሻለን? አንድም ማን በተመሰለበት ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት ምሳሌ እንመስልሻለን? ምነው በዚህ ሁሉማ ተመስላበት የለምን ቢሉ የተካከለ ምሳሌ ቢያጣላት። አንድም ምእናም አንቲ ዘእምኔኪ ለብሰ አማኑኤል ለማለት መኑ አለ። መኑ የአንክሮ የመደነቅ የመደመም የመጨነቅ የመጠበብ የመገረም ምሳሌ የማጣት ነው። ድንግል አለ በድንግልናዋ ተጠቅማበታለችና ከዚህ ሁሉ ክብር ከዚህ ሁሉ ማዕርግ ያደረሳት ድንግልናዋ ነውና።
ምእናመ አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
ምሳሌ አጣን ብለን ሳንመስል እንተውሻለን? የማይመረመር አማኑኤል በአንቺ ተዋህዶን ያደረገ የሸማኔ ጉድጓድ አንቺ ነሽ። አንድም አማኑኤል የማይመረመር ተዋህዶን በአንቺ ያደረገ የሸማኔ ጉድጓድ አንቺ ነሽ። የማይመረመር አለ ጌታ ሰው ሲሆን ያወቀው የለምና። ምነው እስከ ምጽንዓተ ሰማይ ሚካኤል ሐምስ ሰማይ ሚካኤል ተለውኮ እንዲል ሚካኤል ተከተለው ይል የለምን ቢሉ ከኔ የሚበልጥ መልአክ ምን ግሩም መልአክ መጣ ብሎ ተከተለው እንጂ እሱ መሆኑን አላወቀም። ቢያውቅም ቅሉ ለተዋህዶ እንደመጣ አላወቀምና እንዘ ሰብእ መኑ ይክል ያእምሮ እንዲል ይህች የሸማኔ ጉድጓድ ሰሪውን ከነተሰሪው አንድ አድርጋ እንድትይዝ እመቤታችንም በፍጥረቱን ሁሉ በመሃል እጆ የያዘ ጌታን 9 ወር ከ5 ቀን ተሸክማለችና የዚያ ምሳሌ በዚያች ማጉና ዝሃው እንዲዋሃዱባት በእመቤታችንም መለኮትና ትስብእት ተዋህደውባታልና የሸማኔ ጉድጓድ አንቺ ነሽ አለ።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ዝሃውንም የአዳምን ስጋ አደረገ አለ። ዘእምጥንተ ስጋሁ ማለቱ በአዳም ብሌት አግኝቶት የነበረ የሰው ሁሉ ባህሪ በእመቤታችን ባህሪ ንጹሕ ሆኖ አገኘው ሲል ነው። አንድም ጽንሱን በአዳም መጠን አደረገ አለ። 9 ወር ከ5 ቀን። ነጽርኬ ኀበ ሰአሊ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነካረ ወየዐርፋ አልባቢነ አሜሃ ተስእለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ እንዲል ሰፍሐ ያለውን ይዞ ስፍሖ አለ። ሙሉ ልብስ የሆነ እንደሆነ በቅሉ 500 ነው። ጌታም አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስ ነስቶ የመወለዱ ምሳሌ።
ወፋእሙኒ ሥጋ ዚአኪ።
ፋእሙም ማጉም ያንቺ ስጋ ነው። ተፍእመ ያለውን ይዞ ፋእም አለ። ለልማዱ ልጅ ሲጸነስ ከአባት ዘር ከእናት ደም ነስቶ ነው። እሱ ግን ይህ ሁሉ ሳይሆን ከእመቤታችን ተጸንሷል ተወልዷልና።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
መጠጫውም ኢየሱስ ክርስቶስ ቃል ነው። ሰቀየ ያለውን ይዞ መስቄ አለ። አኮ አንተ ዘታስተማስሎ በአምሳለ ሞፈጥ ወመስኬ ዘውእቱ ግብረ ምእናም እንዲል፣ አንድም መጠቅለያውም ኢየሱስ ክርስቶስ ቃል ነው። ወዕፀ ኵናቱኒ ከመ መስቄ አነምት እንዲል፣ መጠጫውን መወርወሪያውን ቢያይ አዋሃጅነቱ ተዋሃጅነቱን፣ መጠቅለያውን ቢያይ አዋሃጅነቱን ይመለከታል። አንድም ወኢተሳተፎ መኑሂ በፈጢረ ሥጋሁ እንዲል ፈጥሮ የተወለደ ከሱ በቀር ሌላ የለምና።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
መህኑም እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር ወልድን የሚመስል እግዚአብሔር መንፈስ ቅዱስ ነው። ይህስ መቸኮል ነው። ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋን ብሎ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር መንፈስ ቅዱስን የሚመስል እግዚአብሔር ወልድ ነው። ይህም ቢሆን ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ ብሎታን ብሎ ምህን ስልጣነ እግዚአብሔር ነው። ምህን የላዩ ወደ ታች የታቹ ወደ ላይ እንዲል የቃል ርደት የሥጋ ዕርገት የተደረገ በፈቃደ እግዚአብሔር ነውና።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም መንፈስ ቅዱስ ነው አለ። ያነጻ የከፈለ ያዋሃደ እሱ ነውና። ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እንዲል።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
ይህ አምላክ ሰው ሰው አምላክ መሆን ነገር ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ኦ ማዕዶ ዘእምኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
የቀደሙ አባቶቻችን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር የተሸጋገሩብሽ ድልድይ አንቺ ነሽ።
ኦ ምዕራግ እምድር እስከ ሰማይ።
ከምድር ለመውጣት መሰላልን የሆንሽ አንቺ ነሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ እንዲመላለሱባት በእመቤታችንም ልዑል መለኮት ትሑት ሥጋን ትሑት ሥጋ ልዑል መለኮትን ሆኖባታልና ጌታም የነሳው ማረጉ ከእርሷ በነሳው ሥጋ ነውና እኛም ማረጋችን የእርሱን ዕርገት አብነት አድርገን ነውና። ምን ነው እሱ አርጓል እንጂ እኛ አርገናል ቢሉ የእኛ ዕርገት በእሱ ዕርገት ስለታወቀ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል። አንድም የጸሎት ሁሉ ምዕራግ ማሳረጊያ አንቺ ነሽ። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከፍጥረቱ ሁሉ አስቀድመው ግብር እምግብር ከተፈጠሩ ፍጥረታት አስቀድመው የነበሩ አራቱ ባህርያት የታደሱብሽ አንቺ ነሽ አለ። እነዚህን አምልከዋቸው ነበር። አለመመለካቸውን ብልየት፣ መመለካቸውን ብልየት፣ አለመመለካቸውን ተሐድሶ ብሎ እንዲህ አለ። አንድም ከፍጥረቱ ሁሉ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። ቀዳሜ ኩሉ ፍጥረት አለው የአራቱን ባህርያት መቅደም ሲያይ ነው። አንድም ቀዳሚነቱ ለልጆቹ ነው። አንድም ቀዳሜ ኩሉ ፍጥረት ቀውስጦስ መልአኩ የታደሰብሽ አንቺ ነሽ። ከዚህም እንደ ነነዌ ኃጢአት የበዛባት ገምኑዲ የምትባል ሀገር ነበረች። ጌታ መላእክትን ሕፃናተ ገምኑዲን ቅሰፉ ብሎ ሰደዳቸው። የኒህ ሕፃናት ኃጢአታቸው ምንድን ነው ቢሉ በቅዳሴ ጊዜ እየተሯሯጡ አስቸግረው ነበር ይላሉ። ይህ ሌሎቹ መላእክት የታዘዙትን አድርገው ሲያርጉ ይህ ቀውስጦስ ድምፀ መልካም መልከ መልካም ሕፃን አግኝቶ ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው እንጂ እኔ አልገለውም ብሎ ራርቶ ተወው። በኋላ ክንፈ ጸጋው ተነስቶት አርጋለሁ ቢል የማይሆንለት ሆነ። ከአባ ሳሙኤል ሀገር አምደ ብርሃን የብርሃን ምሰሶ ተተክሎ አየ። ዛቲ ሀገር ትከውነኒ ዐራቂተ ምስለ እግዚእየ፣ ይህች ሀገር ከአምላኬ ጋራ መታረቂያ ትሆነኛለች ብሎ ተጎትቶ ሂዶ ከቤተልሔም ውስጥ ወደቀ። ዲያቆኑ ለተልእኮ ሲገባ ከጽዱቱ ውስጥ አገኘው። ሰማያዊኑ አንተ ወሚመ ምድራዊ ዘኢትውዒ በእሳት፣ እሳት የማያቃጥልህ አንተ ሰማያዊ ነህ ወይስ ምድራዊ ነህ ብሎ ቢጠይቀው በግብሬስ መሬ ሰማያዊ ነበርኩ፣ በተፈጥሮዬስ ሰማያዊ ነበርኩ፣ በግብሬ ምድራዊ ሆንኩ እንጂ። አሁንም ሂደህ ለአባ ሳሙኤል ንገርልኝ አለው። ሂዶ ነገረለት። ከእመቤታችን ስዕል ሂዶ ተማጸነ። ክንፍና ክንፉን ይዘህ ተንሥእ ቀውስጦስ በስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ድንግል ማርያም ወላዲተ አምላክ ብለህ አስነሳው፣ ክንፈ ጸጋው ይመለስለታል አለችው። ክንፍና ክንፉን ይዞ ተንሥእ በስሙ ለኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብሎ ቢያስነሳው ክንፈ ጸጋው ተመልሶለት አርጓል። ለዚያች አገር ቃል ኪዳን ሰጥቷታን እስከ ዕለተ ምጽአት ድረስ አልለያትም ብሎ፣ ይኸውም ሊታወቅ አሕዛብ ሊያጠፏት በመጡ ጊዜ ትሰወርባቸዋለች ይላሉ በክንፉ እየጋረዳት። ትእዛዝ ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለ ነው። አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ቋጥሯት የወጣ ስንቁ አንቺ ነሽ። ከዚህም ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከገነት አስቀመጠው። እንስሳት፣ አራዊት፣ አዕዋፍ ስም ለመሰየም ወደ አዳም ይመጡ ነበር። እስከ 7 ዓመት ድረስስ ስም ያልተሰየመ የለም ብሎ ብላን፣ ጠጣን፣ ግዛን፣ ንዳን እያሉ እጅ ይነሱ ነበር። ከዕለታት በአንድ ቀን እንስሳት፣ አራዊት ተሰብስበው ብላን፣ ጠጣን፣ ግዛን፣ ንዳን ብለው እጅ ነሱ። እኔስ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ሰጥቶኛል። ምን አጥቼ? እናንተስ ሂዱ በያላችሁበት እርቡ ስቡ አላቸው። ደስ ብሏቸው እየተሯሯጡ እየዘለሉ ሲሄዱ ዲያብሎስ በእግረ ደብር ቆይቶ አገኛቸው። ዛሬስ ምን ተሰምቷል ይህን ያህል ዝላይ አላቸው። ደህና ውሎ ደህና ከመመለስ የበለጠ ምን ደስታ አለ አሉት። ጌታችሁ አዳም ምን ይመስላል አላቸው። ከፀሐይ ሰባት እጅ ያበራል አሉት። ምንተ ይቤለክሙ ዘመሬት፣ ያ መሬታዊ አዳም ምን አላችሁ አላቸው። ብላን ጠጣን ግዛን ንዳን ብለን እጅ ብንነሳ እኔስ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ ጠጣ ግዛ ንዳ ብሎ ሰጥቶኛል። ምን አጥቼ? እናንተስ ሂዱ በያላችሁበት እርቡ ስቡ ብሎ ሰደደን አሉት። ይህችን ዕፀ በለስ ማን ቆርጦ ከአፉ ማገባልኝ አለ። በዚህ ጊዜ ነቃ። እንዲያውም ድንቅ ሆኖልኛል። ከገደል አፋፍ ላይ የቆመ ሰውን ገፍቶ ገደል መስደድ ያቅታል አለ። በሌላ ጊዜ ሲመጡ ይዛችሁኝ ሂዱ አላቸው። አንተ መልከ ክፉ፣ እኛ መልከ መልካም፣ አንተ መዓዛ ክፉ፣ እኛ መዓዛ መልካም፣ አይሆንም ብለው ጥለውት ሄዱ። እባብ የግመል ወሳብሬ ታህል ነበር፣ መልከ መልካም ነበረችና እባክሽ ይዘሽኝ ሂጅ አላት። አንተ መልከ ጥፉ፣ እኔ መልከ መልካም፣ አንተ መዓዛ ክፉ፣ እኔ መዓዛ መልካም፣ አይሆንም አለችው። እንግዲያ ያንቺ መልክ የኔን መልክ ያሳምርልኛል፣ ያንቺ መዓዛ የኔን መዓዛ ይለውጥልኛል ብዬ ነው እንጂ በዚያውስ ላይ የኔ መልክ በአንቺ መልክ ያምር የለም ብሎ በውዳሴ ከንቱ ደቃት። ይሁን አለችው። እንግዲያውስ የገነት አቀበት እንዲህ አይደለምና እንወቅበት። እስከ ግማሽ ድረስ እኔ ልዘልሽ፣ ከዚያ በኋላ አንቺ ታዝይኛለሽ ብሎ እስከ እኩሌታው ድረስ አዝሏት ወጣ። ከግማሽ ሲደርሱ ናሁ በጽሐ ፍዳ ተባርዮ ጊዜ ጾርኩኪ ፍዳ ጾርኩኪ ጹርኒ አንቲ፣ የተሸከምኩሽን ያህል ፋንታሽን ተሸከሚኝ አላት። ብትሸከመው በጋለ ድንጋይ ላይ እንደወደቀ ቅቤ በገላዋ ላይ ቀልጦ ቀረ። በእሷ ህልው ሆኖ ወደ አዳም ሄደ። ሰላም ለከ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ ሰላም ላንተ ይሁን ብሎ በሽንገላ ሰገደለት። ፍልጢ አርዌ ምድር ለይ፣ እኔ ንጉሠ ምድር እንጂ ንጉሠ ሰማይ አይደለሁም አላት። አንድም መላእክት ጊዜያትን የጸሎት ሰዓት አስተምረውት ነበርና ዝም አለው። በዚያም በዚህም ብሎ ነገሩን እንዳልተቀበለለት አይቶ ወደ ሔዋን ሄደ። ቢሄድ እግሯን ዘርግታ ስራ ፈትታ ከእንስሳት ከአራዊት ጋር ስትጨዋወት አገኛት። ሰላም ለኪ ኦ ሔዋን ንግሥተ ክልኤቲ ዓለማት፣ የሁለቱ ዓለማት የሰማይና የምድር እመቤት ሔዋን ሆይ ሰላም ላንቺ ይሁን ብሎ በሽንገላ ሰገደላት። ደስ አላት። በዚያም በዚህም ብላ ነገሩን እንደተቀበለችለት አይቶ ለምንት ይቤለክሙ እግዚአብሔር ኢትብልዑ እምዕፀው እለ ሀለዉ ውስተ ገነት፣ በገነት ካሉ እጽዋት እንዳትበሉ እግዚአብሔር የከለከላችሁ ለምንድን ነው አላት። አንዲት ዕፀ በለስን ለይቼ ያነሳው እንደሆነ ታውቅብኛለች፣ ትጠረጥርብኛለች ብሎ ነው። እኛስ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ ሰጥቶናል ከአንዲት ዕፀ በለስ በስተቀር።
ይህችንም ቢሆን ጠልቶን ነፍጎን አይደለም፣ የሞት ሞት ትሞታላችሁ ብሎ ነው እንጂ አለችው። አኮ ሞተ ዘትመውቱ አላ አማልክተ ትከውኑ፣ አምላክ ትሆኑብኛላችሁ ብሎ ነው እንጂ የሞት ሞት የምትሆኑ የምትሞቱ ሁናችሁስ አይደለም አላት። አቅድሚ በሊአ ከመ ትኩኒ እግዝእቶ ለአዳም፣ እንዲያውም አንቺን ከአዳም አሳንሶ ፈጥሮሻልና የአዳም እመቤቱ ትሆኚ ዘንድ አስቀድመሽ ብይ አላት። ወአፍተዋ ለሔዋን ይላል። አስጎመጃት፣ ዘለሽ ውደቂበት አሰኛት። እሷ እንደማታመልጠው ሲያውቅ ሔዋን የአምላክነት ነገር እንዲህ አይደለም፣ ተያይታችሁ ብሉ፣ አንቺ ቆርጠሽ ለሱ ስጭው፣ ለሱ በቀኝሽ እየሰጠሽ አንቺ በግራ እጅሽ ብይ አላት። ይኸውም ለሴቶች ጸንቶላቸው ይኖራል። ተያይተው በሉ። ጸጋቸው ተገፈፈ። የበለሱን ቅጠል እየቆረጡ ያንን እየሰፉ ያገለድሙ ይታጠቁ ጀመር። ጌታ በሰርክ ሰኮና ኤሳውን እያሰማ መጣ። ስለምን ቢሉ በኋላ ዘመን ሰው ሁኜ ስጋን ነፍስን ተዋህጄ አድንሃለሁ ሲለው ነው። አይቴ ሀሎከ አዳም፣ አዳም ወዴት አለህ አለው። አሁን ያለበት ቦታ ጠፍቶት አይደለም። አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት ቀበራችሁት የሚል ስጋን ተዋህጄ አድንሃለሁ ሲለው ነው። ብእሲት ምንተ ኮንከ አዳም፣ አዳም ምነካህ አለው። ብእሲት ዘወሀብከኒ አብልዓተኒ እምዕፅ፣ ረዳት ትሁንህ ብለህ የሰጠኸኝ ሴት አሳሳተችኝና በላሁ አለው። ምንተ ኮንኪ ሔዋን፣ ሔዋን ምነካሽ አላት። አርዌ ምድር አስፈጠተኒ፣ እባብ አሳሳተችኝ ብላ በእባብ አመካኝታለች። እርግማን በእባብ ይጀምራል። ሑሪ በእንግድዓኪ ወብልዒ መርዔተ አስተጻርር ዘርአ ብእሲት ወዘርእኪ እሙንቱ ይቀጠቅጡ ርእሰኪ ወአንቲኒ ዕቀቢ ሰኮናሆሙ። በሆድሽ ሂጂ መሬት አፈር ላሺ፣ በዘርሽና በዘሯ ጠላትነት አደርጋለሁ። አንቺ ተነከዛቸውን ትነክሻለሽ፣ እነሱ ራስ ራስሽን ይቀጠቅጡሻል ብሎ ረገማት። ያን ጊዜ አራት እግሯ ከልቧ ገብቶ በልቧ ሄዳለች። ሔዋንንም በከመ አድመውኪያ ለእንትኩ ዕፀ በለስ ከማሁ ድምዊ ለለ ወርሁ በሕማም ለዲ ወወሊደኪ ይክን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ። ዕፀ በለሷን እንዳደማሻት በየወሩ ትደሚያለሽ፣ ባልሽ ይግዛሽ፣ በሕማም ውለጂ፣ ጻርሽን፣ ጋርሽን፣ ምጥሽን፣ ስቃይሽን አበዛዋለሁ ብሎ ረገማት። አዳምንም ርግምተ ትኩን ምድር በእንቲአከ ሦክ ወአሜከላ ለይብቁልከ፣ ምድር በአንተ የተነሳ የተረገመች ትሁን፣ እሾህ አሜከላ ይብቀልብህ፣ ደምህ ፈሶ ወዝህ ተንጠፍጥፎ ወጥተህ ወርደህ ጥረህ ግረህ ብላ ብሎ ረገመው። ምድር ከዚያ በፊት ክፉ እጽዋት አልነበሩባትም ነበር። ክፉ እጽዋት ማብዛት የጀመረችው ከዚያ በኋላ ነው ይላሉ። ስድስቱን ቀን በገነት ሰንብተው በሰባተኛው ቀን መልአኩ ከገነት አስወጥቶ በሩን ዘጋባቸው። እልፍ እልፍ ብለው ይላቀሱ ጀመር። ሔዋን ወደ አዳም ብትቀርብ በዓይነ መዓት በቁጣ ተመለከታት። እልፍ ብላ ታለቅስ ጀመር። መልአኩ ቅዱስ ገብርኤል መጥቶ ምን ነው እንዲህ አጽንተህ ተጣላሃት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንድ ቀን ስታሳጣኝ ምን ላድርግ ብለህ ነው አለው። ጠብህ በእሷ ምክንያት ቢሆን እርቅህም በእሷ ምክንያት ነውና ታረቃት አለው። ኢትከውነኒ ናዛዚተ አላ መከራየ ይእቲ፣ ይህ ሁሉ መከራ ያገኘኝ እሷ ከተፈጠረች ወዲህ ነውና አይሆንም፣ አልታረቃትም አለው። በኋላ መስዋዕት እሰዋለሁ ቢል በቂም በበቀል ሁነ የምታቀርበውን መስዋዕት እግዚአብሔር አይቀበልህም ካልታረቅካት አለው። ነይ በላት አለው። አኮ መፍትው ትሁር ብእሲት ኀበ ብእሲሃ አላ ይሁር ብእሲ ኀበ ብእሲቱ። እሱ ሂዶ ሊታረቃት ነው እንጂ ሴት ሂዳ ልትታረቀው አገባብ አይደለም አለው። ይኸውም ለሴቶች ጸንቶላቸው ይኖራል። ምንም አይነት ሴት ብትሆን እሱ ሂዶ ይታረቃታል እንጂ እሷ ሂዳ አትታረቀውምና። አስታረቅኳችሁ፣ እንግዲህ ወዲህ እጅግም አትራቃት እጅግም አትቅረባት ብሎ ስርዓት ሰራላቸው። መልአኩ ከሄደ በኋላ ሔዋን ነገር ታነቃቃለች። አዳም ይሄ ሁሉ መከራ ያገኘን ምን ብንሰራ ነው አለችው። ሕጉን ብናፈርስ ትእዛዙን ብንጥስ ነዋ አላት። ንስሐ ብንገባ አይምረንም አለችው። ይምረናል እንጂ ምነው አይምረን፣ ዳሩ ምን ይሆናል አንቺ አለሽና አላት። ከእንግዲህ ወዲህ ካንተ ቃል አልወጣም አለችው። ከአጠገባቸው ከቅዝቃዜው የተነሳ እንደ ሰይፍ እንደ መቀስ የሚቆራርጥ ባህር ነበር።
ከዚያ ሂደው እልፍ እልፍ ብለው ቀኖና ገቡ። 40 ቀን ሊሞላ 5 ቀን ሲቀር ዲያብሎስ እንግዲህ ወዲህማ ከፈጣሪው ጋር ታርቆ ሊያመልጠኝ አይደለምን ብሎ መልአኩ ቅዱስ ገብርኤልን መስሎ ወደ አዳም መጣ። አዳም እግዚአብሔር ይቅር ብሎሃልና ናውጣ አለው። አንተ ማነህ አለው። እኔ መልአኩ ቅዱስ ገብርኤል ነኝ አለው። አይሆንም፣ አልወጣም፣ ቀድሞ የፍጡር ቃል ሰምቼ ነው እንዲህ የተጎዳሁ፣ አልወጣም አለው። አዳም አንተ እንጂ እልከኛ ነህ፣ ቀድሞ አትብላ ያለህን ዕፀ በለስ በልተህ ይህ ሁሉ መከራ አገኘህ፣ ደግሞ ዛሬ ይቅር ብሎሃልና ውጣ ብልህ እምቢ ልትል ብሎ የተቆጣ መስሎ እስመ ይእቲ ገራሂተ ሐምሉ ይላታል። የጎመን በሰላው ናትና ወደ ሔዋን ሄዶ አየሽው ይህን ጁጁ ባልሽን ውጣ ብለው እምቢ ሲል አንቺን እግዚአብሔር ይቅር ብሎሻልና ነይ ውጪ አላት። እሷም እኔስ የፈጣሪዬን ይቅርታ እንጂ ሌላ ምንሻለሁ ብላ ምዝዝ ብላ ወጣች። ይሰማሽ እንደሆነ ሂደሽ ንገሪው አላት። እሷም ሂዳ አዳም ስንኳን ይህን ያህል ቀን ይቅርና በአንድ ቀንስ እግዚአብሔር ይቅር አይለንም መስሎሃል? ናውጣ አለችው። እሱም መልአኩ አትለያት ብሎት ነበርና የግድ እየከፋው ወጥቶ ተከተላት። ዲያብሎስ ከፊት ከፊት እነሱ ከኋላ ከኋላ እየተከታተሉ ሲሄዱ ከእግረ ገነት ሲደርሱ ዘወር ብሎ እኔ ማን ነኝ አወቃችሁኝ አላቸው። እኛማ ምን አወቅንህ? በዚያውስ ላይ መልአኩ ቅዱስ ገብርኤል ነኝ አላልከንም አሉት። የምን ቅዱስ ገብርኤል ነኛ? ቀድሞ ከገነት ያወጣኋችሁ፣ ልጅነት ያሳጣኋችሁ፣ ከፈጣሪያችሁ የለየኋችሁ አርበኛው ዲያብሎስ ነኝ ብሎ ህሱም ገጹን ጽሉም ራእዩን ቢገልጥባቸው ደንግጠው ደንግጠው ወደቁ። በቤሎታ በድንጋይም ቢሉ ራስ ራሳቸውን ቀጥቅጧቸው ሄደ። መልአኩ ቅዱስ ገብርኤል መጥቶ አዳም ምን ነው ሁልጊዜ ትበድላለህ? አትበድል አላለህም ነበር? በልና አሁንም በደብር ቅዱስ አኑረው ብሎኛልና ና ልውሰድህ ብሎ ወደ ደብር ቅዱስ ወሰደው። የምግቤንስ ነገር እንደምን እንሆናለሁ አለው። የምግብህንስ ነገር ለላከኝ እነግርልሃለሁ ብሎ ሂዶ በገነት ላሉ አዕዋፍ እግዚአ ገነት አዳም ተርቦ ሊሞት ነው፣ ምግቡን ውሰዱለት። ምግቡን ሳትወስዱለት የቀራችሁ እንደሆነ ትጣላላችሁ፣ ልጆቹ ልጆቻችሁን ይገሉባችኋል፣ ቤታቸውን ያፈርሱባችኋል፣ እንቁላላቸውን ይሰብሩባችኋል አላቸው። በገነት ያሉ አዕዋፍም በአፋቸው በጥፍራቸው እየያዙ ወመልኡ ሎቱ 12 አፈ በዓት ይላል፣ 12 ዋሻ ሞልተውለታል። የአንዱ ዋሻ ወርዱ ቁመቱ 30 ምንዳፈ ሐጽ ይሆናል። ምንዳፈ ሐጽ የሚለው አርበኛ ጦር ወርውሮ የሚያሳርፍበትን ያህል ርቀት ያለው ነው። እነዚህም አብሪል አዝሪል ይላቸዋል። ድምፀ መልካም መልከ መልካም ናቸው። አዳም ይወዳቸዋል። 6 ቀን ሲያጫውቱት ሰንብተው በሰባተኛው ቀን እንሂድ እንሂድ ሲሉ ሰማቸው። በገነት ሳለ ቋንቋቸውን ያውቅ ነበርና። አዕዋፋቱ በሰማይ እየበረሩ በክንፍ እየበረሩ አዳምና ሔዋን በእግር በምድር ካመጡላቸው ስንቅ ይዘው ሲሄዱ ከእግረ ደብር ሲደርሱ አዕዋፋቱ ብር ብር ብለው ሲገቡ ገነት ተዘግታባቸው አዳምና ሔዋን ዙሪያውን ሲዞሩ ዲያብሎስ ተመልክቶ ይህንን ሰው ካልገደልኩት አላርፍም ብሎ ቤት የሚያህል ድንጋይ አንስቶ ጫነባቸው። ወተደብተረት ሎሙ ይእቲ እብን ከመ ደብተራ ይላል፣ እንደ ድንኳን ሆናላቸው። 3 ቀን ከዚያ ሰንብተዋል። በሦስተኛው ቀን ጎኑን ጋሬጣ ወጋው። ከስንቅ ካመጣው በደሙ ለውሶ ያንን መስዋዕት አድርጎ ከድንጋይ ላይ አስቀመጠ። እሳት ከሰማይ ወርዶ በልቶለታል። አዳም ጎንህን እንደተወጋ ጎኔን ተወግቼ ደምህን እንዳፈሰስክ ደሜን አፍስሼ በኋላ ዘመን አድንሃለሁ። ይህ ዓለም የሚድነው በስግው ቃል ደም ነው እንጂ በሩቅ ብእሲ ደም አይደለምና ከእንግዲህ ወዲህ አይልመድህ። ጎንህን እንደተወጋ ጎኔን ተወግቼ አድንሃለሁ። በሐሙስ ዕለት ወበመንፈቃ ዕለት ትወለድ እምወለተ ወለትከ ወእድኅክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ሰጥቶታልና። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ በመትከፈ ልቡናው አዳም ቋጥሯት የወጣ ተስፋው አንቺ ነሽ አለ። አዳም ማለት እንደ ረአይት ያልረዘመ እንደ ድንክ ያላጠረ እጥር ምጥር ያለ መልከ መልካም ማለት ነው። አንድም ምን ያምር ማለት ነው። አንድም ዘተሰገወ እምድር ማለት ነው። ሔዋን ማለት ሕይወት ማለት ነው። ሕይወትየ ይቤላ አዳም ለብእሲቱ እንዲል።
የዋሃቱ ለአቤል ዘተቀትለ በአመፃ።
ሳይበድል ሳይገድል የሞተ የአቤል አስበ የዋሃቱን የምታሰጭው አንቺ ነሽ። አዳምና ሔዋን በ15 ሩካቤ ቢሉ 30 ልጅ፣ በ30 ሩካቤ ቢሉ 60 ልጅ ወልደዋል። ዘመድ ከዘመድ አይጋባ የምትል ሕገ ኦሪት እንድትሰራ ያውቃልና ናሁ ወርዘው ደቂቅከ፣ እነሆ ልጆች አካለ መጠን ደረሱ እንደምን ይሁን ብትለው ለእህተ አቤል ያውስባ ቃኤል ወለእህተ ቃኤል ያውስባ አቤል፣ የአቤልን መንትያ ቃየል የቃየልን መንትያ አቤል ያግባት አላቸው። የአቤል መንትያ ቀሊማ አቅሊማ ትባላለች፣ መልከ ጥፉ ናት። የቃየል መንትያ ሉድ ልዩድ ትባላለች። ወትመስል ሔዋንሃ እማ ይላል። እናቷን ሔዋንን ትመስላለች። ከራስ ጠጉሯ እስከ እግር ጥፍሯ ድረስ ይህ ቀረሽ የማትባል መልከ መልካም ናት። ቃየል የኔን መልከ መልካም ለሰው፣ የሰው መልከ ጥፉ ለኔ አይሆንም፣ አላገባም አለ። እንግዲያውስ መስዋዕት ሰውታችሁ እግዚአብሔር መስዋዕቱን የተቀበለለት ሰው ያግባት አላቸው። ለጊዜው ከፈጣሪው ጋር የተጣላበት ወራት ነበርና ነገር ባገኝ ብሎ ነው። ፍጻሜው ግን ነገር ባገኛችሁ ጊዜ ወደ ፈጣሪያችሁ አመልክቱ ለማለት ለአብነት። ወአስረሰ ጽድቀ እምነፍሱ ይላል። ይህ አቤል ኖላዊ አባግዕ ነበር። ሰው ነግሮት እንዳይባል ያን ጊዜ ሌላ ሰው የለ፣ አባቱ ነግሮት እንዳይባል ከፈጣሪው ጋር የተጣላበት ወራት ነበርና ከባህሪው ጽጌያት ከባህሪያቸው እንዲነቁ ከባህሪው አንቅቶ እግዚአብሔር ንጹሐ ባህሪ ነው፣ ንጹሕ ነገር ይወዳን ብሎ ከበጎቹ የሰባውን የወፈረውን ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን ጠጉሩ ያላረረውን በግ መርጦ ያንን አርዶ አወራርዶ ስጋውን በቅርጫት ደሙን በመንቀል አኖረ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል። የመስዋዕቱን መበጀት የልቡናውን ቅንነት ተመልክቶ መስዋዕቱን ተቀብሎለታል። እንደተቀበለለትም ሲያጠይቅ እሳት ከሰማይ ወርዶ በልቶለታል። ይህ ቃየል መስተገብረ ምድር ነበርና መስዋዕት ቢሰዋ ለሰው እንጂ እግዚአብሔር አይበላው ብሎ ስንዴውን እንክርዳድ ጋር ቀላቅሎ አባር የመታውን ነቀዝ የወጋውን ወስዶ ከድንጋይ ላይ አፈሰሰ። ኢነጸረ እግዚአብሔር ላዕለ ቃኤል ወላዕለ መስዋዕቱ ይላል። የመስዋዕቱን አለመበጀት የልቡናውን ጥመት አይቶ መስዋዕቱን አልተቀበለለትም። እንዳልተቀበለለትም ሲያጠይቅ ቁራ መጥቶ በትኖበታል። በዚህ አዘነ። ዲያብሎስ መጥቶ ኦ አዛል ምንት ያተክዘከ፣ አንተ በጎ ጎልማሳ ምን ያሳዝንሃል አለው። እኔ አላዝን ማን ይዘን፣ እግዚአብሔር ቢያደላ በእኔ፣ አባቴ ቢያደላ በእኔ አለው። አይዞ ሁለቱንም አንተ ታገባቸዋለህ አለው። ሁለት አጋንንት አንዱ ሰው፣ ሁለቱ አጋንንት አንዱ ሰው አንዱ ቁራ መስሎ መጥቶ ሰው መስሎ የመጣው ቁራ መስሎ የመጣውን በድንጋይ ሲመታው ሞትኩ ብሎ ሲወድቅ አየሁ። እንዲህ አድርገህ ወንድምህን አትገለውም ብሎታል። ከዚህ አብነት ነስቶ ገሎታል። ከዚያ አስቀድሞ ሞተ ትመውቱ የሞት ሞትን ትሞታላችሁ ተብሏል እንጂ የሞተ ሰው የለምና መግደሉ ቸግሮት ይላሉ። አንድም መስዋዕቱን ሲበትንበት ድንጋይ አንስቶ ቢመታው ሞትኩ ብሎ ሲወድቅ አየው። ለካስ ወንድሜን እንዲህ አድርጌ ብመታው ይሞታል ብሎ ከዚህ አብነት ነስቶ ገሎታል። አቤል ነዓ ንጻእ ሐቅለ ወንዛዋዕ፣ ና ወደ ዱር ሂደን ተጫውተን እንመለስ ብሎ ወደ ዱር ይዞት ሄደ። እሸቱን እንኩቶውን አገዳውን ሲበሉ ቆይተው ና ውሃ እንጠጣ ብሎ ይዞት ሄደ። መጀመሪያ እሱ ጠጥቶ ጠጣ አለው። ሊጠጣ ጎንበስ ሲል ድንጋይ አንስቶ ጨፈለቀው። ለምንት ቀተልኮ? እግዚአብሔር በደመና ሆኖ አቤል ቃየል ቃየል ብሎ ጠርቶ አይቴ ሀሎ እኁከ አቤል፣ ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂው ነኝን አለው። ለምንት እንከ ቀተልኮ ለእመ ኢኮንከ ዐቃቢሁ ለአቤል፣ የአቤል ጠባቂ ካልሆንክ ለምን ገደልከው አለው። አዳምም ቢሄድ አሰረ ደም የደም ምልክት አገኘ። ወልድየ አቤል መኑ ቀተለከ፣ ልጄ አቤል ልጄ ማን ገደለህ ቢለው ቃኤል እኁየ ቀተለኒ፣ ወንድሜ ቃየል ገደለኝ ብላለች ደሚቱ። ኩን ርዑደ ወድንጉጸ፣ እግዚአብሔርም አዳምም መላ ዘመንህን ወፍ በበረረ እንጨት በተሰበረ ቁጥር የምትደነግጥ ሁን፣ የባከንክ ሁን፣ የምትቅበዘበዝን ሁን ብለው ረግመውታል። በዚህም ምክንያት አቤል ቃየል መላ ዘመኑን ወፍ በበረረ እንጨት በተሰበረ ድንጋይ በተወረወረ ቁጥር ሲደነግጥ ኑሯን። ዛሬም የቃየል መርገም አድሮባቸው በግፍ ነፍስ የገደሉ ሰዎች መላ ዘመናቸውን ወፍ በበረረ እንጨት በተሰበረ ቁጥር ሲደነግጡ ይኖራሉ። አቤል ማለት ደመና፣ በግ፣ ኖላዌ አባግዕ፣ በኩረ ቅቱላን ማለት ነው።
ደመና አለ ደመና እንዲያገለግል እሱም እናት አባቱን ሲያገለግል ኖሯልና። በኖላዊ አባግ አለ በግ ይጠብቅ ነበርና። በግ አለው በግ የዋህ ነው፣ እሱም እንደተጣላው ሲያውቅ አብሮት መሄዱ የዋህነቱ ነውና። በኩረ ቅቱናል አለ ከእሱ አስቀድሞ የተገደለ ሌላ የለምና። ቃኤል ማለት ጥሪት ተጋብኦ መስተገብረ ምድር በኩረ ቀታልያን ማለት ነው። ጥሪት አለ ልጅ ለእናት አባቱ ጥሪት ነውና። ተጋብኦ አለ ልጅ ሲጸነስ ከአባት ዘር ከእናት ደም ነስቶ ነውና። መስተገብረ ምድር አለ ገበሬ ነበርና። በኩረ ቀታልያን አለ ከሱ አስቀድሞ የገደለ ሌላ የለምና።
ሂሩቱ ለሴት።
ሴት የሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። የዚህ የሴት የቸርነቱ ምንድን ነው ቢሉ አክብር አባከ ወእመከ እናትና አባትህን አክብር የምትል ሕገ ኦሪት እንድትሰራ አውቆ እናትና አባቱን አክብሮ ሲያገለግል ኖሯልና። አዳምና ሔዋን በአቤል ሞት አዝነው 14 የዘመን ሱባኤ ሳይገናኙ ኑረዋል። ሁለት ሁልቆ ኢዮቤልዩ ይሁናን 98 ዓመት ማለት ነው። የታዘዘ መልአክ መጥቶ ወልድከ አቤል ተሳለመ ዕፀዊሃ ለገነት፣ ልጅህ አቤል በእደ እግዚአብሔር ለመያዝ በቃ ብሎ ነግሮት ከዚያ በኋላ ተገናኝተው ሴትን ወልደዋን። ሴት ማለት ምትክ ተክለ አቤል ማለት ነው።
ወምግባራቲሁ ለሄኖክ።
የሄኖክን የምግባራቱን የስራዎቹን ዋጋ የምታሰጭው አንቺ ነሽ። የዚህ የሄኖክ ስራው ምንድን ነው ቢሉ ቀድሞ ሚስት አግብቶ ቤት ንብረት ይዞ ይኖር ነበር። ኋላ ግን እግዚአብሔርን እንጂ ማገልገል ከሴት ርቆ ንጽሕ ጠብቆ ከምግብ ተከልክሎ ነው ብሎ ከሴት ርቆ ንጽሕ ጠብቆ ከምግብ ተከልክሎ 6 ዓመት በገነት ዙሪያ ኑሮ በሰባተኛው ዓመት በብሉይ ሥጋ ታድሶ ገነት ገብቷል። እሱ በብሉይ ሥጋ ታድሶ ገነት እንደገባ እኛም በሐዲስ ሥጋ ታድሰን መንግሥተ ሰማያት የመግባታችን ምሳሌ። ሞት እንዳለ በአቤል ታውቋል። ትንሣኤ እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል የአቤልም የሄኖክ ምግባር ከአቤል ምግባር ይበልጣል። ወንድሜ አቤል ደግ ቢሰራ ሞተ እንጂ ምን ተጠቀመ ሳይል ደግ ሲሰራ ኖሯልና። ሄኖክ ማለት ተሐድሶ ማለት ነው። አዳም አትብላ የተባለውን ዕፀ በለስ በልቶ ብሌተ ነፍስን ቢያመጣ እሱ ግን ከምግብ ተከልክሎ ብሌተ ስጋን አምጥቷልና።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ከዚህም ጌታ ኖህን ማየ አይኅ አውርጄ ፍጥረቱን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ፣ ለነሱም እንዲሰሩ ንገራቸው አለው። መላእክት ከገነት ቀላል ቀላሉን፣ ፈጣን ፈጣኑን እንጨት እያመጡለት ያንን እየተከለ የደረሰውን ቀድሞ እየቆረጠ ይሰራ ጀመር። ሰብአ ትካት መጥተው ምን ትሰራለህ አሉት። ጌታ ማየ አይኅ አውርጄ ፍጥረቱን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ ብሎኝ እየሰራሁ ነው፣ እናንተንም ስሩ ብሏችኋል አላቸው። በምን ያህል ጊዜ እመጣለሁ ብሎሃል አሉት። በ120 ዘመን አላቸው። ይህስ ድንቅ ሆኖልናል። 100ውን የወደድነውን ኃጢአት እንሰራለን፣ 20ውን ንስሐ እንገባበታለን ሲሉ ከዚያ ሳይደርሱ አጥፍቷቸዋል። አቆልቋዩን 300 ክንድ፣ ወርዱን 50 ክንድ፣ ቁመቱን 30 ክንድ አድርገው ወእንዘ ትተርፍ አሐቲ እመት ግበር ላቲ ተስላሰ ተጽርሐ ይላን። ክንድ ሙሉ ሲቀራት ለአዳራሽነቷ መስኮት አውጣላት አለው። ማየ አይኅ መሙላት መጉደሉን የሚመለከትበት ነው። ይህንንም መልአኩ ሱሪያል በክንፉ ጋርዶለታን ማየ አይኅ እንዳይገባበት ብሎ። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላል። 100 ዘመን ሳይሞላ ሰርቶ ጨረሰ። መጥቅ መጥቶ ነጋሪት መጥቶ ከሚበሉ ሰባት ሰባት የማይበሉ ሁለት ሁለት እየሆኑ ለዘር ለቀለብ ተሰብስበውለታል። አንዱም መልአኩ እሱ ራሱ በነፋስ አውታር ሰብስቦ አስገብቶለታል። በአቆልቋዩ አድርጎታን ያሉ እንደሆነ የሚበሉትን በቀኝ የማይበሉትን በግራ አድርጎ እሱ ልጆቹን ሚስቱን ይዞ በመካከል ሆኗል። እንደ ደርብ አድርጎታን ያሉ እንደሆነ ቀሊላኑን ከላይ ክቡዳኑን ከታች አድርጎ ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጓቸዋል። በሩካቤ ሥጋ እንዳይገናኙ ብሎ እሱ ግን ከነሚስቱ አጽመ አዳምን ይዞ እንደ ታቦት አድርጎ መካከል ሁኗል። ፍጹም ነው አይጠረጠርምና። እሱም ከጨረሰ በኋላ 6 ቀን ታግሷቸዋል። ስለምን ቢሉ ለፍርድ ይመቸኝ ብሎ። እሱማ ታግሷቸው አልነበረምን? እነሱ አልመለስ ብለው በገዛቻቸው ጠፉ እንጂ ለማለት። የግንቦት ጨረቃ ሰርቅ ባደረገች በ12 ከሰማይ በሰባት አይነት ጉልቻ ጉልቻ የሚያህል በረዶ ወርዶ ራስ ራሳቸውን ቀጥቅጦ ገሏቸዋል። ከምድርም በሰባ አይነት ፍል ውሃ ወጥቶ አቃጥሏቸዋል። ይህችም መርከብ እየሰፈፈች አራራት ቀርዱ ላይ ሰፍራለች። ይኸውም ምሳሌ ነው። መርከብ የእደ እግዚአብሔር ምሳሌ፣ ማየ አይህ የስቃየ ገሃነም ምሳሌ፣ በውስጥ ያሉት የኃጥአነ ብሊት በአፋ ያሉት የጻድቃነ ብሊት ምሳሌ። ጻድቃነ ብሊትን እደ እግዚአብሔር እንደ ድንኳን እንደ አጎበር ሆናላቸው፣ ስቃየ ገሃነም አላገኛቸውምና። ነፍሶሙ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። አንድም በውስጥ ያሉት የጻድቃነ ሐዲስ በአፍአ ያሉት የጻድቃነ ብሊት ምሳሌ፣ ጻድቃነ ሐዲስን ስቃየ ገሃነም ጭራሽ አላገኛቸውምና። አንድም መርከብ የእመቤታችን ምሳሌ፣ ሶስቱ እርከን የንጽሐ ስጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። ኖህ የጌታ መግባቱ የመጸነሱ መውጣቱ የመወለዱ ምሳሌ። በውስጥ ያሉ እመ አምላክ ወላዲተ አምላክ ብለው ያመኑ ሰዎች ምሳሌ። በውጭ ያሉ እመ አምላክ ወላዲተ አምላክ ብለው ያላመኑ ሰዎች ምሳሌ። አንድም መርከብ የቤተ ክርስቲያን ምሳሌ፣ ሶስቱ እርከን ሶስት ደጃፎች አሏትና። አንድም የመቅደስ የቅድስት የቅኔ የማህሌት ምሳሌ፣ በውስጥ ያሉ ያመኑ ሰዎች ምሳሌ፣ በውጭ ያሉ ያላመኑ ሰዎች ምሳሌ። አንድም መርከብ የጥምቀት ምሳሌ፣ ሶስቱ እርከን ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብለን የመጠመቃችን ምሳሌ። አንድም በሶስቱ አካላት በአብ በወልድ በመንፈስ ቅዱስ የመጠመቃችን ምሳሌ፣ በውስጥ ያሉ የተጠመቁ በውጭ ያሉ ያልተጠመቁ ሰዎች ምሳሌ። ኖህ ማለት ተረፍ፣ እረፍት፣ ሁልቁ፣ ትፍስሕት ማለት ነው።
ቡራኬሁ ለሴም ወክፍል ሎቱ።
ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ። ማየ አይህ ካለፈ በኋላ በኖህ ሽማግሌነት በመልአኩ ዳኝነት ቀኝ ቀኙን ለያፌት ግራ ግራውን ለካም መካከሉን ከምስራቅ እስከ ምዕራብ ድረስ ያለውን ለሴም አካፍሏቸዋል። እና ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ አለ። አንድም ጌታ ተአምራት ያደረገባቸው እነ ሎዛ፣ እነ ቀራንዮ፣ እነ ደብረ ታቦር የሴም ዕጣ ፋንታ ናቸውና ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ አለ። ሴም ማለት ሰናይ፣ ስዩም፣ ቡሩክ፣ ፍጹም ማለት ነው።
ተናግደቱ ለአብርሃም።
ተናግዶቱ ለአብርሃም፣ ለአብርሃም የእንግድነቱን ዋጋ የምታሰጭው አንቺ ነሽ። በአራቱ ማዕዘን በሄደ ጊዜ አንድም ሃይማኖቱ ሲል ነው። ሃይማኖቱ ለአብርሃም የአብርሃምን የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። ከዚህም ሴሩህ የሚባል አንድ ሰው ነበር። ብኑ የሚባል አንድ ልጅ ነበረው። ወእንዘ በቆኡ ተመስጠ ሕፃን ይላል። ገና በሕፃንነቱ ሳለ ሞተበት። ሐዘን ጸናበት። ልጁ አንድ ነበርና ይወደው ነበርና እህሉ ከእህል ከውሃ ተለይቶ በድኑን ታቅፎ የማያስቀብር ሆነ። ዘመዶቹ እሱስ ከእህል ከውሃ ተለይቶ በድኑን ታቅፎ ሊሞት አይደለምን ብለው ሴሩህ ከዚህ ሀገር ከእንዲህ ያለ ሀገር ሙት የሚያስነሳ ሰው አላሉ፣ ሂደህ አምጥተህ ልጅህን አታስነሳም አሉት። እሱም እውነት መስሎት ሲሄድላቸው ልጁን ቀብረው እንጨት ጠርበው እጅ፣ እግር፣ አፍ፣ አፍንጫ፣ ዓይን፣ ጆሮ አውጥተው ቀለም ቀብተው ልብስ አጎናጽፈው አቁመው ጠበቁት። ሲመለስ ሴሩህ እንዲያው በከንቱ ደከምክ እንጂ ልጅህስ ከሞት ተነስቷል አሉት። ገብቶ ቢያየው ጸላዔ ሰናያት አድሮበት ዓይኑ ኮለል ኮለል ሲል አገኘው። ልጄ ብኑ ነህ አለው። እ አለው። ምን ላድርግልህ አለው። ስገድልኝ አለው። አምላክ ቢሆን አይደለ ከሞት የተነሳ ብሎ ሰግዶለታል። በሱ ያደረ ሰይጣን ከእንዲህ ያለ ቦታ ወርቅ ተቀብሮልሃን ይለዋን እየሄደ ያወጣል። ሰዎቹም እየመጡ ልጅህን እንጠይቀው ይሉታል። አይሆንም፣ ልጄን ታደክሙብኛላችሁ ይላቸዋል። እኛ በጠረብነው እንጨት እንዲህ ይለናል ብለው በገዛ እጃቸው እየጠረቡ በየደጃቸው እያቆሙ አጋንንት በዚያ እያደሩ ጣዖት ሲያስመልኳቸው ኖረዋን። ይህ ሲያያዝ ከአራተኛው ትውልድ ደረሰ። ሴሩህ ናኮርን ይወልዳል። ናኮር ታራን ይወልዳል። ታራ አብርሃምን ይወልዳል።
የአብርሃምም አባት ታራ ጣዖት እየጠረበ ያንን እየሸጠ እየለወጠ ይኖር ነበር። ከዕለታት በአንድ ቀን አብርሃምን ይህንን ጣዖት ከገበያ ወስደህ ሽጠህ ለውጠህ ተመለስ ብሎ ሰደደው። ተሸክሞት ሲሄድ ከመንገድ ሲደርስ ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ፣ አምላክ አይደለህም አለው። ዝም አለው። ያም ባይሆን ጨዋታ ሐዘን ይከፍላልና አጫውተኝ አለው። ዝም አለው። ከገበያ ሂዶ ከፍ ካለ ቦታ ሆኖ እጅ ሳለው የማይጨብጥ፣ እግር ሳለው የማይሄድ፣ ዓይን ሳለው የማያይ፣ ጆሮ ሳለው የማይሰማ፣ አፍ እያለው የማይናገር አምላክ አለላችሁና ግዙ ብሎ አሰምቶ ተናገረ። የሚያውቁት አብርሃምን ዛሬስ አብርሃም አይምሮውን አጣ ብለው ተዘባበቱበት። የማያውቁት ግን እሱ የናቀውን ያቃለለውን ያዋረደውን ማን ይገዛኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ሳይሸጥለት ይዞ ሲመለስ ከመንገድ ሲደርስ አሁንም ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ አለው። ዝም አለው። ያም ባይሆን ጨዋታ ሐዘን ይከፍላልና አጫውተኝ አለው። ዝም አለው። እንዲያውስ እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከላይ ድንጋይ ከታች ድንጋይ አድርጎ በድንጋይ ቀጥቅጦ ሰብሮታል። አብርሃም አምላኩን ሰብሯልና አምላክ ይሻል። አምላክስ ነፋስ ረቂቅ ነው፣ በእጅ አይጨበጥም። የሚሄድበት ፍኖቱ የሚወጣበት ሆህቱ አይታወቅም። ይህንን ላምልክ ብሎ አሰበ። ቢመረምር አረፍት ግዘፍ ሲከለክለው አይቶ ሕጸጽ አገኘበት። ይህስ አምላክ አይደለም። አምላክስ እሳት ረቂቅ ነው፣ በእጅ አይያዝም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ይገስጻል። ይህንን ላምላክ ብሎ ይህንን ላምልክ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምር ውሃ ሲያጠፋው ተመልክቶ ሕጸጽ አገኘበት። ይህስ አምላክ አይደለም። አምላክስ ውሃ ቢጠመቁበት ቢታጠቡበት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህንን ላምልክ ብሎ አሰበ። ቢመረምር በእርሻ በአፈር በሳር ሲገድቡት አይቶ ከወሰዱበት ቦታ ሲሄድ አይቶ ሕጸጽ አገኘበት። ይህስ አምላክ አይደለም። አምላክስ ፀሐይ፣ ይህንን ላምልክ ብሎ አሰበ። እሱንም ቢመረምር ጨለማ ሲፈራረቀው ጠፈር ደፈር ሲከለክለው አይቶ ይህስ አምላክ አይደለም፣ አምላክስ ይህንን ፀሐይ የፈጠረ ነው ብሎ አምላከ ፀሐይ ተናበበኒ፣ ይህን ፀሐይ የፈጠርክ አምላክ ሆይ አናግረኝ አለ። ያን ጊዜ ጌታም የአብርሃምን ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎ አናግሮታል። አብርሃም እንዲህ ተመራምሮ ሃይማኖቱን አውቋልና ጌታም እንዲህ ብሎ መልሶለታልና ለአብርሃም የሃይማኖቱን ዋጋ የምታሰጨው አንቺ ነሽ አለ። አንድም ተአንግዶቱ ለአብርሃም ይላል። ለአብርሃም የእንግድነቱን ዋጋ የምታሰጨው አንቺ ነሽ አለ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታልና ይህ ሁሉ ጌታ እመቤታችን በባህርዩ ቢኖሩ ነውና። አንድም አአንግዶቱ ለአብርሃም ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሁሉ እንግዳ ይቀበል ነበር። ከዕለታት በአንድ ቀን ሶስት እንግዶች ሆነው ወደ አብርሃም ቤት ሲሄዱ ሰይጣን ለምቀኝነት አያርፍምና ከጎዳናው ዳር ቆይቶ በምትሃት ራሱን ገምሶ ደሙን አፍሶ አጥንቱን ከስክሶ ልብሱን ቀዶ ወዴት እየሄዳችሁ ነው አላቸው። ወደ አብርሃም ቤት ሂደን በልተን ጠጥተን ጥቂት አርፈን ልንመለስ ብለን አሉት። የወትሮ አብርሃም መስሏችኋል? ዛሬማ አብዶ እኔ እዩት፣ እኔ ያበላኛል ያጠጣኛል ብዬ ብሄድ ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ ሰደደኝ አላቸው። እነሱም እውነት መስሏቸው ለካስ አብርሃም እንዲህ አብዷል፣ ከመሞት መሰንበት ይሻላል ብለው በመጡበት ተመልሰው ሂደዋል። እንዲህ አድርጎ በአራቱ ማዕዘን እንግዳ ከለከለበት። አብርሃምም እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሰጠኝን ያለ ምስክር እንዴት እመገባለሁ ብሎ ሶስቱን ቀን ጦሙን ሰነበተ። በሶስተኛው ቀን ሥላሴ በአምሳለ እደው ሶስት ሽማግሌ መስለው ከዛፉ እግር ስር አያቸው። ገሃሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ ባሪያችሁ ቤት ገብታችሁ በልታችሁ ጠጥታችሁ አረፍ ብላችሁ ሂዱ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ቢገባ ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሶስት እንደሆኑ አውቆ ሳራን ሶስት መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አላት። እንዳዘዛት አድርጋለች።
ከዚህ በኋላ በሬ አርዶላቸዋል፣ እርጎውን እንቋሊቱን አቅርቦላቸዋል። አቅረበ ሎሙ ሐሊበ ወዕቁነ ወእጓለ ላህም ስቡሃ ይላል። ሥላሴ ተመግበዋል ማለት እሳት ቅቤ በላ እንደማለት ያለ ነው። ይህ ምሳሌ ነው። ሶስት መስፈሪያ ዱቄት የሶስትነት አንድ ሆኖ መጋገሩ የአንድነት ምሳሌ። ያን ጊዜ ልደተ ይስሐቅን ነግረውት ሲሄዱ ከሶስቱ አንዱ ተመልሶ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮት ነበርና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ አለ። አብራም ማለት አበ ውሁዳን፣ አብርሃም ማለት አበ ብዙሃን ማለት ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕቱን የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ። የመስዋዕቱን ቢል መስዋዕት አቅርቦ ነበርና፣ የመስዋዕትነቱን ቢል መስዋዕት ሆኖ ቀርቦ ነበርና። ከዚህም ጌታ በሰማይ ብየ ዐርክ አብርሃም በዲበ ምድር ፍቁርየ፣ ወዳጄ አብርሃም በምድር አንድ ወዳጅ አለኝ እሱም አብርሃም ነው አለ። መላእክትም ብፁዕ አብርሃም ዐርከ እግዚአብሔር እያሉ ሲያመሰግኑ ወተሰምዐ ቃል በሰማያት ይላል። በሰማይ ቃል ተሰማ። ዲያብሎስ ይህንን ሰምቶ አሁን ወዳጄ ወዳጄ ትለዋለህ እንጂ ካረጀ ካፈጀ የወለደው ይስሐቅ የሚባል ልጅ አለው። እሱን ሰዋልኝ ብትለው አይሰዋልህም አለው። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠርቶ ሡዕ ሊተ ይስሐቅ፣ ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ይስሐቅን ሰዋልኝ አለው። አሁን እግዚአብሔር የሰይጣንን ነገር የሚሰማ ሆኖ ሰይጣን የእግዚአብሔር ባለሟል ሆኖ አይደለም። የአብርሃምን ዜና ሂሩቱን ለምእመናን የእግዚአብሔርን ዜና ሂሩቱን ለአብርሃም ለመግለጥ ነው እንጂ። አብርሃምም ይህንን ሰምቶ ለሳራ አልነገራትም። ነግ ሰልስት ስልት ስትል ታዳክመኛለች ብሎ ነው። ሁለቱን ብላቴኖች አስከትሎ በቅሎውን ጭኖ በዱር ሳለ የ3 ቀን ጎዳና ገስግሶ ከሶስት ተራራ ደረሰ። የመካከለኛው ተራራ ላይ የብርሃን መስቀል ተተክሎ አየ። ከዚህ ሰዋው ሲለኝ ነው ብሎ ንዑ ዝየ አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ከዚህ ቆዩኝ ብሏቸው በቅሎውን ጭኖ ልጁን አሸክሞ ወደ ተራራው ወጣ። ወአጾሮ ለይስሐቅ ወልዱ መጥባሕተ ወእሳተ ይላል። እሳቱን ወቅለምቱን እንጨቱን አሸክሞት ወጣ። ዕፀ እሬኢ መጥባሕተ እሬኢ አይቴ ሀሎ በግዑ ለምሥዋዕ ኦ አባ። እሳቱን ወቅለምቱን እንጨቱን እመለከታለሁ፣ ለመሥዋዕት የሚሆነውስ በጉስ ወዴት አለ አለው። አርምም ወልድየ በግዖሰ የአምር እግዚአብሔር፣ ልጄ ለመሥዋዕት የሚሆነውን በጉንስ እግዚአብሔር ያውቃል፣ ዝም በል አለው። ብቻ እንድረስ እንጂ አለው። ደርሰው እንጨቱን ይረበርብ ድንጋዩን ይጸፈጽፍ ጀመር። አባቴ እንዲያው ባይህ የምትሰዋው እኔን ነኝ መሰለኝ አለው። ልጄ አትጎዳበትም እንጂ አዎን አለው። እንግዲያውስ አንተ ሽማግሌ ነህ፣ እኔ ልጅ ነኝና ስንፈራገጥ እጅህን እግርህን እንዳላስቆርጥህ ደፍተህ እረደኝ። ደግሞም የሕፃን ዓይኑ ባካና ነውና ዓይኔ ብክን ብክን ሲል አይተህ ራርተህ ትተወኝና ከፈጣሪ ጋር እንዳትጣላ በልቤ አስተኝተህ ሰዋኝ አለው። አንድም እሱ ራሱ የሕፃን ዓይኑ ባካና ነውና ዓይኑ ብክን ብክን ሲል አይቼ ራርቼ ትቼው ከፈጣሪ ጋር እንዳልጣላ ብሎ ወአስከቦ በከብዱ ለይስሐቅ ወልዱ ይላል። በልቡ አስተኝቶ ወቅለምቱን መዞ እሰዋዋለሁ ሲል አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልኤየ፣ በወዳጄ በይስሐቅ ላይ እጅህን አታሳርፍ አለው። ቀና ብሎ ቢመለከት ቀንድና ቀንዱ በዕፀ ሳቤቅ የተያዘ ነጭ በግ ከወደ ሰማይ ሲወርድ ተመለከተ። ይህንን ሰዋ ሲለኝ ነው ብሎ ይስሐቅን ፈትቶ በጉን ሰውቶታል። ይህ ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ፣ ይስሐቅ የእግዚአብሔር ወልድ ምሳሌ። ልጁ ባይሆን ነው እንጂ ልጁ ቢሆንማ መች ይሰዋው ነበር ባሉ ጊዜ ስንኳን የባሕሪ ቸር እግዚአብሔር የጸጋ ቸር አብርሃምስ እንኳን ልጁን ይስሐቅን አልሰዋንም ለማለት፣ ፍጻሜው ግን ምሳሌ ያዘዋውራሉ። ይስሐቅ የዚህ ዓለም፣ በግ የእግዚአብሔር ወልድ ምሳሌ፣ በጉ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ጌታም ከአብርሃም ዘር የመወለዱ ምሳሌ፣ ኢነሥኦ ለዘነሥኦ እምዘርአ አብርሃም አላ ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዓለ እንዲል፣ በጉ ከወደ ሰማይ ወርዷል ያሉ እንደሆነ ቀዳማዊ ልደቱን መናገር ነው። በጉ ከኅቱም ጉንድ ተገኝቷል ያሉ እንደሆነ በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን መናገር ነው። ያ ነጭ እንደሆነ ጌታንም ጸዓዳ በመለኮቱ ይለዋልና፣ ያ መርገም አጥራቂ ያይደለ ቀንዱ ያልከረከረ ጥፍሩ ያልዘረዘረ ጠጉሩ ያላረረ እንደሆነ ጌታም መርገመ ሥጋ መርገመ ነፍስ የለበትምና የዚያ ምሳሌ። እሳት የመንፈስ ቅዱስ ምሳሌ፣ መስዋዕት ማድረጉ በመንፈስ ቅዱስ ነውና። ወቅለምት የስልጣን እግዚአብሔር ምሳሌ። ስለት የሕማም የሞት ምሳሌ። ስለት ከበግ እንጂ ከይስሐቅ እንዳልደረሰ ሕማም ሞትን በተአቅቦ ከትስብእት እንጂ ከመለኮት ያለመድረሱ ምሳሌ። እጹ የዕፀ መስቀል ምሳሌ። አቅርንት ሁለቱ አቅርንት የአምስቱ ቅንዋት ምሳሌ፣ ምሳሌ ዘይሐጽጽ። ህሊና አብርሃም የመቃብር ምሳሌ። ወሶኦ በህሊናሁ እንዲል በህሊናው ቢሰዋው በሶስተኛው ቀን ተነስቷል። ጌታም የተነሳ በሶስተኛው ቀን ነውና። ሁለቱ ብላቴኖች የፈያታዊ ዘየማንና የፈያታዊ ዘጸጋም ምሳሌ። ሲሄዱ 3 ቀን ሲመለሱ 3 ቀን 6 ይሆናል። የስድስቱ ሰሙነ ሕማማት ምሳሌ። ይስሐቅ ማለት ሁልቁ ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ መሰላል አንቺ ነሽ። ታሪክ እንደ ውዳሴ ማርያም። ያዕቆብ ማለት አይቃጺ አሃዚ ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን በግብፅ ሳለ አይዞህ አይዞህ እያልሽ የምታረጋጊው አንቺ ነሽ። ታሪክ እንደ ዳዊት። ዮሴፍ ማለት ገበገባኒ ማለት ነው። አመት አመት ድገመኝ እንደማለት። ጋፋት አዲስ እህል በቀመሰ ጊዜ ገበገባኒ እንዲል ከእህቷ ከገረዷ በኋላ ወልደዋለችና።
ጽላት ዘሙሴ።
ይቆየ።
ለአባ ሕርያቆስ የተለመነችም አምላክ ለእኛም ትለመነን፣ የሰማነውን በእዝነ ልቡናችን ታሳድርብን። ለተረጎሙልን ላስተማሩን ለመምህራችን ለመጋቢ ሐዲስ ነቃ ጥበብ በእድሜ በጤና ይጠብቅልን። ሁላችንንም የሰማነውን።